ሰላም፣ እንዴት ናችሁ? በዚህ ቪዲዮ delete statement ን እና truncate ን እናያለን። Table ውስጥ የተመዘገበን data ማጥፋት የምንፈልግበት ጊዜ ይኖራል። በዚህ ጊዜ delete ወይም truncate command ኦችን በመጠቀም ማጥፋት እንችላለን። በመጀመሪያ delete ን እንይ። እንደምታዩት delete keyword ን በመጠቀም data ን delete ማድረግ እንደምንፈልግ አሳውቀናል። ከዛም በመቀጠል የትኛው table ውስጥ ያለውን data delete ማድረግ እንደምንፈልግ ለማሳወቅ from ብለን የ table ኡን ስም ሰጥተናል። በመጨረሻም where clause ን በመጠቀም የትኛውን row ማጥፋት እንደምንፈልግ ነግረነዋል። Data ውን ከማጥፋታችን በፊት በ sub departments table ውስጥ ያሉትን row ዎች እንያቸው። እንደምታዩት dep ID ው 108 የሆነው finance department ነው። አሁን delete statement ኡን run እናድርግ። እንደምታዩት በተሳካ ሁኔታ department ID 108 የሆነውን department ከ sub department table ውስጥ አጥፍቶልናል። Where clause ን ባንጠቀም ኖሮ ሁሉንም table ውስጥ ያሉትን row ዎች በሙሉ delete ያደርግ ነበር። ስለሆነም ሁሉንም ነገር ማጥፋት እስካልፈለግን ድረስ where clause ን በመጠቀም የትኛውን specific data ማጥፋት እንደፈለግን ማመልከት አለብን። ያ ካልሆነ ጠቅላላ row ዎቹን delete ያደርግና ችግር ውስጥ እንገባለን። የ delete statement where clause ውስጥ sub query ን መጠቀም እንችላለን። እዚህ ጋር ለ where condition ኑ manually value ከመስጠት ይልቅ ከ sub query ው የሚመጣውን result እንዲጠቀም አድርገናል። ቀደም ሲል እንዳየነው truncate ም data ን ከ table ውስጥ ለማጥፋት የሚያገለግል command ነው። ነገር ግን truncate በአንድ table ውስጥ ያለውን ሁሉንም data ነው የሚያጠፋው። እንደ delete መርጦ የማጥፋት አማራጭ የለውም። ያም ማለት where clause ን በመጠቀም የተወሰነውን data ብቻ አጥፋ ማለት አንችልም። Sub departments table ውስጥ ያለውን data ብናየው አሁን truncate command ን run አድርገን result ኡን እንይ። እንደምታዩት table ውስጥ ምንም data ሳያስቀር ሁሉንም አጥፍቷል። ሌላው በ delete እና truncate መካከል ያለው ልዩነት delete DML ወይም data manipulation language ሲሆን truncate ደግሞ DDL ወይም data definition language ነው። በመሆኑም truncate ካደረግን በኋላ roll back ማድረግ ወይም table ኡን ወደ ቀደመ ይዘቱ መመለስ አንችልም። Delete ካደረግን በኋላ ግን አስፈላጊ ሆኖ ከተገኘ roll back ማድረግ ይቻላል። በተጨማሪም truncate ከ delete ይልቅ ፈጣን ነው። ከአንድ table ውስጥ data ን delete ለማድረግ ተገቢው privilege ሊኖረን ይገባል። ማለትም ወይ table ኡ ያለበት schema owner መሆን አለብን፣ ወይ ደግሞ owner የሆነው ግለሰብ delete object privilege ሊሰጠን ይገባል። Delete any table የሚባል የ system privilege ካለን ከየትኛውም table ውስጥ data ን ማጥፋት እንችላለን። ይህ የ SQL በአማርኛ ትምህርት 26ኛው ክፍል ነበር። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።